ክፍል 6። ትናንት እንደ ጤነኛ ሰው ዝግጅቱን ለማምራት መድረክ ላይ ከወጣች በኋላ ነው በስካር ጥንብስ ብላ መስከሯን ያወቁት። እዛ መድረክ ላይ ቆማ በድርጅቱ የተከበሩ ሰራተኞች ፊት ስትዘባረቅና ክብራቸውን ዝቅ የሚያደርግ ንግግር ስትናገር አስተዳደሩ አቶ መስፍን የሚገቡበት ጠፍቶ ሲሽቆጠቆጡ ላየው ሰው ክፉኛ ያሳዝን ነበር። ከሌላኛው መስሪያ ቤት ለስራ ውል ስምምነት ለመፈራረም የመጡ ሰዎች በሁኔታው በጣም ስለተደነጋገሩና ምንም ስላላማራቸው ጥለው መውጣት ጀመሩ። ሰዎች ከመድረኩ ላይ ሊያስወርዷት ሲሞክሩ እየተሳደበችና አትንኩኝ እያለች ጥርግርጋቸውን አወጣቻቸው። ከአቅም በላይ ስለሆነች የጥበቃ ሰራተኞች መጥተው እጇን ተይዛ እየለፈለፈችና እየተሳደበች አስወጧት። የስራ ውል መፈራረምም ቀራ። ትናንት ከዛች ሰዓት ጀምሮ ቃል ኪዳን የሚለው ስም በሁሉም ሰራተኞች ልብ ውስጥ ጥላሸት ተቀባ። ካፋቸውም ሊነጥሏት አልቻሉም። ታዲያ እኔን ማን ነው የሚረዳኝ? ከበጸሎት ጋር እልም ያለ የተፋፋመ ጦርነት ውስጥ እንደገባው ማን ይወቅልኝ? እኔ አልነበርኩም፣ በጸሎት ናት ትናንት የነበረችው። እኔ ታምሜ ሆስፒታል ነበርኩኝ አልኩኝ፣ ትንሽ እንኳን ቢረዳኝ ብዬ። ምን ምን አልሽ? እንዴት? ቆይ ከትናንት ወዲያ ከኔ ጋር ያደርሹ አንቺ አይደለሽማ ብሎ ቀወጠ። የአፍ ወለምታ በቅቤ አይታሽም ብሎ የተረታ ሰው ጀግና ነው። አቶ መስፍን ስህተቱን ስለደገመው ከስራ ከማባረር ተረፍኩ መሰለኝ። እንዳጀማመሩማ ቢሆን ወይ ወይ እንተው እስኪ። ከቢሮ ስወጣ አይን በላኝ። እያንዳንዱ የመስሪያ ቤታችን ሰው በአይኑ እያነሳ ያፈርጠኛል። የደፈረ አፍ አውጥቶ ይሳደበኛል። ለዚህ ሁሉ የመስሪያ ቤቱ ሰው ይህንን ያደረገችው በጸሎት መሆኗን ማስረዳት አልችልም። አንድ ያልተረዳሁት ነገር ግን እኔ ከዚህ ሲሄድ በጸሎት እዚህ መስሪያ ቤት ውስጥ ተመልሳ የኔን ቦታ እንደምታገኝ ምን ያክል እርግጠኛ ሆና ነው እኔን እንዲህ መቆሚያ መቀመጫ የምታሳጣኝ የሚለው ጥያቄ ነው። ይህንንስ ጊዜ ይመልሰው ይሆን? ስራዬን መስራት አልቻልኩም። በቃ ሁሉም ሰው ይጠላኛል። መሸሸጊያ ፈለግኩ። ምንም ያህል እድሜ ብጠልቅም በተለይ ሲከፋኝ እናቴ በጣም ተናፍቀኛለች። ወደ ቤቴ ሲሄድ ስለ ሰው ልጅ አፈጣጠርና ውስብስብ ባህሪው እያሰብኩኝ እየተደመምኩኝ ነበር። የበጸሎትና የኔ እንዲህ በመልክ አንድ መሆን ከየት የመነጨ ነው? በመልክ አንድ መሆናችን ሳያንስ እንዲህ በባህሪ መለያየታችን ከምን መነጨ? መመሳሰላችንም መለያየታችንም አሳሰበኝ። ለምንድን ነው ባለትዳር ወንዶችን የምታማግጠው? ለምን ለምን ለምን? እቤቴ ስደርስ በሩ ተቆልፏል። ትርፍ ቁልፍ ስለነበረኝ ከፍቼ ገባው። አስፈሪ ጨለማ ዋጠኝ። በደሳሳ ከግድግዳው ላይ ማብሪያና ማጠፋውን እየፈለግኩ እያለ የክፍሉ ማብራት ወለል ብሎ በራ። ልቤ በሁለት ትርክርክ እያለ የራሴን ምስል ፊት ለፊቴ ተቀምጦ አየሁት። በጸሎት የሆነ አንዳች የማላውቀው ስሜት ወረረኝ። ስጋና ነፍስን የሚያንዘረዝር ድንጋጤ። ለረዥም ጊዜ ህልም የሆነውን ሳያረጋግጡ ሲጠብቁት የቆዩት ነገር እውነት ሲሆን የሚሰማ ልብን የሚነዝር ስሜት። የማየው እውነት ነው? ህልም አይደለሽማ? የእውነትም አለሽ አልኳት። ህልም እንዲሆን ተመኝተሽ ነበር? ይልቅስ ያንቺ ህይወት ነው ህልም። አየሽ፣ ህልምሽ አብቅቷል። ከዚህ ሂጂ። አወይ አስተያየቷ ሲያስፈራ! እውነትም እኔ የእሷ ግልባጭ ከሆንኩኝ በጣም ቆንጆ ነኝ ማለት ነው። ከተቀመጠችበት ተነስታ ወደ እኔ መጣች። ራሴን በመስታወት የምመለከተው እስኪመስለኝ ድረስ ፍጹም አንድ አይነት ነን። ሌላ ሰው መሆኗን አምኖ ለመቀበል ልዳስሳት ፈለግኩ። ስለ እውነት እቺ ልጅ ሰው ናት? መልአክ? መልአክ እንዳልላት ደግሞ ስራዋ የሰይጣን ነው። አጠገቤ ስትደርስ ከመስሪያ ቤቴ እንድትባረሪ ስላደረግኩሽ ተናደድሽ አለችኝ። ቀጠለችና መናደድ ትልቅ ነገር ነው፣ ግን መናደድ ብቻውን ዋጋ የለውም። ዋጋ ያለው እህ ብሎ ደም ተፍቶ የተቀሙትን ማስመለስ ነው አለችኝ። ወይ መስኪን፣ የምታውቀው ከመስሪያ ቤቷ እንደተባረርኩ ነው። በደስታ በእርካታ በፊቷ ላይ የደስታ ወጋገን ይታየኛል። ፍርሃቴን ሁሉ ይሄ ንግግሯ ይዞ ጠፋ። እንግዲያውስ ደም ብትተፊም አልተባረርኩም፣ አልተሳካልሽም አልኳት። ጠላትነቷ አሁን የታወቀኝ፣ ያውም ዓይን ያወጣች ጠላት እዛ ቤቴ መታ የምታስፈራራኝ። ፊቷ ላይ ያየሁት ድንጋጤ ደስታን ፈጠረልኝ። የምንፈራቸው ሰዎችም ደፋር ብለን የምናካብዳቸው ሰዎችም ለካስ ድፍረታቸውን ይነጠቃሉ። እነዚህ በድፍረት የምትናገራቸው ንግግሮቿ በውስጤ እንዳትሸነፊ የሚል የጥንካሬ መንፈስ ይዘውልኝ መጡ። እሷ በምታወራቸው የማይረቡ ንግግሮች ከተሸነፍሽ አንቺ ሬሳ ነሽ በድን ይለኛል። ውስጤ አንዳንዴ የፍርሃቱን ያህል ቁጠኛ መሆኑ ያስደንቀኛል። ክፍል 7